አድርጋችሁ ተመልካቾቼ፣ እንግዲህ ቆንጆ ቆይታ ወደ እናንተ ጋር እያቀረብኩላችሁ ነው። ትዕግስት ግርማ ነኝ። መልካም ቆይታ እንዲሆንላችሁ ተመኘው። እንግዲህ መሰረት የበጎ አድራጎት ድርጅትን በክብር ሸኝቻታለሁ። እናንተም የቻላችሁትን ነገር እንድታደርጉ በአክብሮት በሰከላ talk show ስም እጠይቃችኋለሁ። አሁን ደግሞ ሩትና ዮናስ እንግዶቼ ናቸው። እንደምታውቁት ከአሁን በፊት እንግዶቼ የነበሩ እነዚህ ጥንዶች ዛሬ ለምን አመጣሻቸው ብትሉኝ፣ አንደኛ ከማጥራት አንጻር ልጀምር እንደውም ቀጥታ። በመጀመሪያ ግን እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ወደ ገደሉ ገባሁ። እስቲ ከእንትን እንጀምር። እኔ ጋር መታችሁ በነበረበት ሰዓት ላይ ስለ ልጅ መውለድ አወራን። እናት ነኝና የእናት ጥያቄ ጠየቅኩኝ። ሰው በራሳቸው በፈለጉት የተረዱባቸው አሉና እሱን አጥርተን የእናንተ አባባል ከዚህ አንጻር ነው የሚለው ነገር እናውራና ከዛ ደግሞ ወደሚቀጥለው እንሄዳለን።
እሺ።
አዳም first፣ አዳም first። እሺ።
በጊዜው ለማለት የፈለግነው የነበረው financially ይሄ ብቁ አልነበርንም ነው እንጂ ልጅ ጠልተን አይደለም። ልጅ በጣም ነው የምንፈልገው፣ ዘራችን እንዲቀጥል ነው የምንፈልገው እኛም። እና ሰው የተረዳው ደግሞ አሁን ምንድነው ready አይደለንም ስንል ልጅ አንፈልግም ነው ያሉት አይነት የሚል context ተወስዶ misunderstanding ነበረ። ልጅ የእግዚአብሔር ስጦታ ነው። አሜን ብለን ነው የምንቀበለው ቢመጣ እንጂ እንዴት ነው አይደል?
እንዳይመጣ በር አንዘጋም ነው።
አዎ።
ሲመጣ እንቀበላለን ነው አይደለ? ያው ከምን አንጻር ነው፣ አብራችሁ ስትኖሩ ሰው የሚመኝላችሁ መልካም ምኞት አለ አይደለ? ደግሞ ቢወልዱ ደግሞ የበለጠ ፍቅራችሁ እንደዚህ ይሆናል። ዘራቸውን ተክቶ ደግሞ ልጅ አስተዳደጋችሁ ምን ይመስላል የሚሉ እናንተን ለማየት የሚጓጓ ሰው አለ። ይሄ ሁሉ የሚመጡት አስተያየቶች የሚመጡት እንትኖች ለእናንተ ያላቸው ፍቅር ነው ብላችሁ አታስቡም? ለዛ ነው አይደለ? አሁን በመካከላችሁ ልጅ ቢፈጠር ማለት ነው፣ ልጅ ብትወልዱ ማለት ነው። እስቲ እይታችሁ መካከላችሁ ልጃችሁ ተቀምጧል። እስቲ ዙር ወደ ልጃችሁ ይዩት። አየሻ? ከዛ ግንባር ለግንባር ይቀራረቡ። ልጃችሁን ስታዩ ትቀራረባላችሁ። የልጅ መካከል መቀመጥ እናትና አባት ልጅን ለማየት እንዲህ ሲሉ ግንባራቸው ይገጥማል። መልሶ ልብ ይሰራል፣ ፍቅር ይሰራል። ራሱን የቻለ ፍቅር ይጨምራል።
አሪፍ አባባል።
አይደለ?
በጣም።
አጨብጭቡልኝ። እንግዲህ እግዚአብሔር የወደደ የፈቀደው ሰዓት ላይ ሁሉ ነገር በጊዜው ይሆናል።
አዎ።
አይደለ?
እግዚአብሔር ሲፈቅድ። አዎ።
አዎ። ስለዚህ የልጅ ስራውን ለባለቤቱ እንተውና ወደ ውሾቻችን እንሂድ። ውሻ ለውሻ ሽምግልና ላኩና የእነሱን ሽምግልና ግን ሳያሳዩን ቀሩ። ለምንድን ነው የውሻ ሽምግልና አሳያችሁን፣ የእናንተን ሽምግልና ምን ነው ደበቃችሁን አሉ። ምንድን ነው የተፈጠረው ነገር እስቲ ንገሩን።
አዎ፣ የውሻ ሽምግልና እንደዚህ ውሻ ያላቸው ጓደኞቻችን ነበሩ። የእነሱን promote ለማድረግ creative በሆነ way እናስተዋውቀው ብለን አሰብን እና ሽምግልና እናድርገው ብለን ይሄ እንትኑን ለማስተዋወቅ የሰራ ነው ስራ ነው።
እስቲ ንገረኝ፣ እኔ አላየሁትም። አሁን እኔ ስላላየሁት ንገረኝ።
እሺ፣ ወንድ ውሻ አለ። እነሱ ወንድ ነው ውሻ ይዘው የመጡት፣ የኛ ሴት ነች። ሽምግልና መጡ።
ተላከባችሁ?
አዎ።
እሺ።
ከዛ ውሻው መጥቶ ጠየቀ። ቤተሰቦቹ ነው የሚያወሩለት፣ አስረዱ ምናምን ተቀበልን። መጨረሻ ላይ ውሻው ውሻዋን ይዟት የሆነ ወደ መኝታ ቤት ነገር ገባ ሲኑ እና እሱ አዎ፣ ሄዱ ነገር እና እሱ viral አስወጣውና እኛ ለማስተዋወቅ ነው፣ ያው digital marketer ምናምን ነው፣ እንደ ማስታወቂያነት ነው።
ሄዱ?
ይሄ creative የሆነ ስራ ፈጥረን ነው እንጂ proper የሆነ ሽምግልና አይደለም።
የእናንተ ነው proper የሆነ ሽምግልና የደበቃችሁት። እሱን ምንድን ነው የደበቃችሁን አሉ። እስቲ ስለሱም ንገሯቸው። አሁን እኔ ጋር የመጣ ሰው አምኖኝ ነውና ይሄን ጥያቄ ጠየቁኝ ተመልካቾቼ። መልስ ሳትቀበይ ከተውሻቸው ቲጂ እንቀየምሻለን። ቲጂ የምትታወቀው fair የሆነ ጥያቄ ስትጠየቅ ነው። ይሄን ዝም ካልሽ ግን fair አይደለሽ ማለት ነው ተባልኩ። አውጡኝ fair ካለመባል።
እስቲ እድሉን ኧረ በፍጹም።
አይ እኔ እንትን እላለሁ። ቅድም አንተ ትብስ ብዬ የለ አዳም first ብዬ የለ፣ አሁን ደግሞ ሔዋን ትሆና።
አይ፣ አሁን ይሄኛውን እሱ አዳም እና
Okay፣ ሽምግልና እኛ አልደበቅንም። ኧረ ቪዲዮ የደበቅነው ቪዲዮ የለም። Post የተደረገው የእሷ ወንድም ሽምግልና ሄደን ነበር እና ሽምግልና ላይ የነበረውን ceremony ስናሳያቸው ነበር። የወንድሟ ሽምግልና ነበር።
የወንድሟ ነዋ።
አዎ፣ የእናንተ ነው አሉን እና አይደለም ብለን ቪዲዮ በተደጋጋሚ ሰርተናል። ብዙ በ time ኡ ብዙ እንትኖች ላይም ሄደን አስረድተን ነበር።
ስለዚህ ግልጽ ያልሆነላቸው እነሱ ናቸው ማለት ነው።
እነሱ ናቸው። እኛ clear አድርገን ነው ሰርተን፣ ያው እኛ የሚከታተሉን ሰዎች ከሆኑ ያውቁታል፣ ያዩታል።
ስለዚህ አሁን ግልጽ ነው አይደለ? በነገራችን ላይ እዚህ ያሉ ታዳሚዎቼ የመሰረት በጎ አድራጎት ድርጅት ውስጥ የሚኖሩ ሰራተኞችና እሷ ጋር ከጎዳና ላይ ልጆቻቸውን ከነ ልጆቻቸው አንድም ልጅ ሁለትም አምስትም ልጅ ያላቸውን ተወስዳቸውና ከሱስ እንዲያገግሙ፣ ራሳቸውን እንዲችሉ፣ ከነበሩበት እንዲወጡና ራሳቸውን ችለው እንደገና ለህብረተሰብ አገልግሎት እንዲሰጡ ካደረገቻቸው ውስጥ ናቸው። ለምሳሌ አሁን ስምሽ ማን ነው? ጽዮን። በዳር በኩል ያለችው ዩኒቨርሲቲ ተማሪ የነበረች፣ ወደ ጎዳና የወጣች፣ የ4 ዓመት ልጅ ያላት፣ ከዛ በኋላ ግን ከሱስ ውስጥ ሁሉ ጎዳና ላይ ከወጣች በኋላ ከሱስ ውስጥ ወጥታ እንዴት የሚገርም ድምፃዊ እንደሆነች፣ ከዛ እዛው ተቀጥራ ገንዘብ እየተከፈላት ለሌሎች ሁሉ እየረዳች ያለች ልጅ ናት። እዛው ተቀጥራ።
ደስ ይላል።
በጣም አይደለ?
እውነት የሚበረታታ።
እንግዲህ በተለያየ ጊዜ ደግሞ ስለ social media ችሁ ላይ እንትን ታደርጋላችሁ፣ ምግብ ስትመግቡ ለጎዳና ልጆች፣ ይሄ መንደርደሪያ እንዲሆነኝ ነው ስለነዚህ የነገርኳቸው። ይሄን ነገር ስላየው እንደዚህ የምታደርጉት ነገር በቋሚነት ከሆነ መሰረት በጎ አድራጎት ድርጅትም ጋር እንድትገቡ እሱን ማጥራት ስለፈለኩኝ ለሁልጊዜ ነው፣ በቋሚነት ነው ወይስ ምንድን ነው? ስለዚህ ሀሳብ እናውራና ከዛ አንዳንዴ ደግሞ ወደ መሰረት በጎ አድራጎትስ ብንሄድ የሚለው ነገር በዛው ጣል ላድርግላችሁ ነው። እዛ የማያገለግል ነገር የለም። በነገራችን ላይ መሲ ምን ታደርገች መሰለሽ? እንደዚህ ካሰለጠነቻቸው በኋላ ሲወጡ ጎጆ ነው የምታስይዛቸው። ቤት ትከራይላቸዋለች። ከዛስ እቃ ይሄ ብርጭቆ እሷ ጋር ይሰራል። አንድ ሹካ እሷ ጋር አገልግሎት አለው። ሰጥታ ነው የምትሸኛቸው። ይሄው እቃሽ በዚህ ተቋቋሚ ብላ፣ እንጀራ የምትጋግር ከሆነ ምጣዱን ከነ ማብኪያው ከነ ዱቄቱ ከነ ምናምን፣ ከዛ ፍራሽ ያስፈልጋታል፣ ፍራሽ፣ ልብሷን፣ ድስቷን ምናምን አድርጋ የተሟላ ጎጆ ነው የምታስወጣው። ስለዚህ መሲ ጋር የማያገለግል እቃ የለም። ምግብም፣ ብርጭቆ፣ ሳህንም፣ ሹካም። ልክ ነኝ አይደለ? ጎበዝ ሞጥማጣ እኮ ነኝ እኔ። ስለዚህ እናንተም ደግሞ እንደዚህ ሰዎችን የተቸገሩ ሰዎችን ስትመግቡ ስለምናይ ስለሱ እናውራና ከዛ በኋላ ደግሞ ወደሚቀጥለው እንሄዳለን። እሺ።
እሺ አስረጅኝ።
እሺ፣ ይሄ እሱ በቋሚ ነው።
በቋሚነት ነው።
Yes፣ አዎ።
እሺ።
ግን እስከዛሬ በጎ አድራጎቱ ሰርተን አናውቅም። ምግብ ለጎዳና ላይ ላሉ እህት ወንድሞቻችን ነው እስካሁን እያበላን ያለን።
በጎ አድራጎት እኮ ማለት እሱ ነው።
አይ no ስልሽ ድርጅት ውስጥ ውስጥ አድርገን አናውቅም።
በጎ አድራጎት
ጎዳና ላይ ያሉትን ብቻ ነው።
ጎዳና ላይ ያሉትን ነው yeah እስካሁን።
እስካሁን።
ምክንያቱም እነሱ ያው ምንም ቢሆን ትንሽ attention አላቸው አዎ፣ እኛ ደግሞ የምንሰራቸው ምግቦች እኛ የሚያምረንን ምግብ፣ አሁን for example ቁጭ ብለን የሆነ ምግብ ካማረ የሚያምረንን ነው ለእነሱ ሰርተን ወስደን የምንሰጣቸው።
ድርጅት ውስጥ ያሉት።
እና እንዴት ነው አንዳንዴ ከመድረስ ያህል ነው እንጂ ይህን ያህል strong ረጂ ሆነን አይደለም። ግን ያው እንጎበኛለን።
የእርዳታ ብታያቸው ነው። አሁን ምንድነው ዋናው ሀሳቡ? እነኝም ልጆች ጎዳና ላይ የነበሩ፣ የጎዳናን ህይወት የሚያውቁ፣ በሱስ ውስጥ የነበሩ ስለሆነ አሁን የምትሄዱባቸውም ይሄን ነገር በጣም ይረዱታል ብዬ ነው የማስበው። ማን ያውቃል፣ ምናልባት እዛ ከምትሄዱባቸው ሰዎች ሰብስበን ደግሞ እዚህ የምናደርጋቸው ሁኔታዎች ድልድይም ልትሆኑ ትችላላችሁ። አሁን እዛ ውስጥ ካያችኋቸው አሁን እከሌን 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 ብናነሳ እኮ ቶሎ ለውጥ ማምጣት ይችላል፣ ጭንቅላቱ እኮ ፈጣን ነው፣ ጭንቅላቱ እኮ ፈጣን ነው የምትሏቸውን ሰዎች ካሉ ከዛ pick አድርጋችሁ ደግሞ እዚህ ቢገቡና ለውጥ ቢያመጡስ?
ይቻላል።
የራሳችሁን አሻራ ጣላችሁ ማለት አይደለም። ይሄ አልፎ አልፎ ሄዶ ከመመገብ ባሻገር አንድ ሰው ህይወት እኮ ቀየርን የሚልም ነገር መስራት ትችላላችሁ አይደለ?
ልክ ነው።
እናታዊ ምክር ትላለህ አባቴ። በጣም አሪፍ። በነገራችን ላይ አሁን artificial ቄጤማ ሀገሪቷን እየወረራት ነው። ማን እያስወረረብን እንደሆነ ታውቃላችሁ? Artificial ቄጤማ ሳትይዙ መጣችሁ። ለእኔ ስጦታ አላመጣችሁ?
ኧረ ይዘናል።
ቄጤማ ለእኔ ነው።
እስቲ አዎ።
ለእኔ ነው። ኦ የሚሰሩትን ቄጤማ እንግዲህ እስቲ እንየው። የምራቸው ነው እንዴ? እናንተ የምር ቻ። በቃ ቄጤማ ከዚህ በኋላ ከዚያም ጉዝጉዝ አድርገህ እንትን
ከዛ ይሰበሰባል።
ከዛ ታስቀምጣለህ፣ ታጥባለህ።
አያምርም አሁን ባይ ስታይ ቄጤማ አዎ።
በጣም በእውነት ቄጤማ የእውነት ቄጤማ ቄጤማ መሆኑን ላረጋግጥ። እናንተ የእውነት ቄጤማ ነው የሚመስለው። ድንግልን ላስቲክ ነው።
አዎ። Artificial የተባለ ለዛ
እኮ። ቁጭ በሉና እስቲ እናውራ። እናንተ እንደ ችቦ ሰብስቦት ኧረ በለው። እናንተ ናችሁ የምትሰሩት?
አዎ፣ እኛ ነው የምናመርተው።
እናንተ ማምረቻ ማለት ነው።
አዎ።
እንዴት ነው የምታመርቱት? እስቲ እናውራ ስለዚህ።
ያው ትንሽ እንትኗን ፈጠራዋን በማሽኖች ነው፣ በፋብሪካ ማሽኖች ነው የሚመረተው።
እሺ።
ያው ትልቅ ድርጅት ነው፣ ማምረቻው ቦታው ትልቅ ነው እና የቤተሰብ ፋብሪካ ላይ ነው እኛ ይሄን create አድርገን በእነሱ ማሽኖች ነው እኛ የምናመርተው ያለ ነው ይሄን product ኦች።
አሁን ያው በጣም ብዙ ሺህ ኢትዮጵያን ቤቶች ገብተው ያው ተደስተውበት በዓል ላይ ምናምን ቀርጸው ይልኩልናል እና ደስ ይላል።
የምርህን ነው? በጣም።
ያምራል ሲታይ ራሱ።
ስለዚህ አሁን ቄጤማ እየታጨደ ለከብት ሊሆን ነው። እኛ ጋር እንደዚህ የሚባክን ነገር ቀረ።
ይብሉ እነሱ፣ አዎ።
አዎ፣ ምክንያቱም ምን ሆነ መሰለህ፣ አሁን ለበዓል ቄጤማ እንጎዘጉዛለን አይደል? ስትጎዘጉዝ በሚያስቅና በሚገርም ሁኔታ የተረገጠ ቄጤማ ከብቶች አይበሉም። የእውነት ነው የማወራችሁ። እንደዚህ ቄጤማ ቆይ ለምን ይጣላል ምናምን ብለን ስንሄድ ማለት ነው ያልተነካ ያልተረገጠ ነው የሚፈልገው ማለት ነው። ስለዚህ ለቄጤማን ለሚያስፈልገው ሰጥተናል፣ እናንተ ለቤታችሁ ይሄን ጎዝጉዙ አሉ።
GR Couple ያው እኛን መተው ያናግሩ። መገናኛ አለን መተባበር ህንፃ ላይ ሁለተኛ ፎቅ ከፈለጉ።
እኮ ንገራቸው በትክክል እንዴ፣ እንደዚህማ ውትፍትፍ አድርገህ አትንገራቸው፣ የት እንደምትገኝ፣ እንዴት እንደምትገኝ።
እኛ ነን የምናመርተው ይሄንን። አሁን በግላቸው ተረክበው ውጭ ሀገራት ማምረት የሚፈልጉ፣ ማከፋፈል የሚፈልጉ ትልቅ ሰዎች ካሉ ያናግሩን። ስልክ ቁጥራችን እናስቀምጣለን።
ንገራቸው።
09 23 78
09 23 እንዴ ኧረ ቆይ እናቴ ቆይ እስከሚጽፉ እድል ትንፋሽ ስጣቸው። 09 23 78 99 34 ወይም ደግሞ 09 10 82 87
23 78 99 34 ወይም ደግሞ 09 10 82 87 42 ላይ ደውለው እኛን ማግኘት ይችላሉ።
በዚህ ደውላችሁ artificial ቄጠማ ትፈልጋላችሁ ወይ?
አንቺም ሲያልቅብሽ ያው
ያልቃል እንዴ?
ደውል።
አዎ፣ ይሄ አሁን ብዙ ሲረጋገጥ አሁን ለምሳሌ ከ2 ወር ይሄን መልኩን አይኖረውም።
3 ወር እንዳጠቃቀምሽ።
ከወራት በኋላ
ምን ይሆናል አሁን ይሄ?
ሲረገጥ ያው
ሲረጋገጥ አቧራ ምናምን አስሬ ስታጥቢ እቃ ይታጠባል፣ ግን
አይታጠብም?
ትችያለሽ። ግን እንደ መጀመሪያ
through time ማርጀቱ አይቀርም። ገባሽ? እቃ ያረጃል፣ በጊዜያት ውስጥ ይበላሻል።
3 ወር።
ስለዚህ 3 ወር ምናምን ግን እንትን ብናደርግስ አሁን ለምሳሌ ለበዓል ሲሆን ሙሉ ቤት ነው የምትጎዘጉዘው።
ሙሉ ቤት።
ቡና ሲፈላ ግን ቡና ሲፈላ ብቻ አንጥፈኸው የምትመልሰው ከሆነ ግን ረጅም ጊዜ ሊቀመጥ ይችላል።
ቪዲዮ ላይ በጣም እንደዛ ብዙ ጊዜ አሁን እኛ ያልነው ለበዓል ፕሮግራም ሲኖር እንደዚህ ለሰርግ ፕሮግራሞች ምናምን ለተለያዩ ነገር ይሆናል።
አይደለ?
ባህላዊ event ሲኖርሽ ራሱ ይሄን ትጎዘጉዡና ቤት ውስጥ ከዛ ያምራል ማለት ነው። ከዛ ይሰበሰባል።
ትሰበስባለህ፣ መልሰህ ቸፍ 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 አድርገህ ታጥብና እንደገና እንትን ትላለህ።
አሁን ማምጣት የፈለግነው እየሰራን ያለን ይቺ የሽታ እስቲ የቄጤማ ሽታ የላትም። ሽታዋን አሁን የቄጤማ ሽታዋን ማምጣት እየሞከርን ነው።
የምርህን ነው? አሁን ይሄ ምንም ምንም አይልም።
አዎ፣ እና ሽታዋን ለማምጣት የሚለውን።
ቄጤማ ቄጤማ የሚለውን ኦ እሺ፣ ማምጣት ይቻላል ግን እንደዛ?
Of course ያው አሉ እውነት ሽታ አይደል fragrance ስለሆነ የሚሰሩ ሰዎች ያውቁታል።
የምርህን ነው?
ይሄ ቄጤማውም ተጨምቆ እንዴትም ብቻ ይመጣል ያ ሽታ ነው። ያን ሽታ አምጥተን በተቻለን አቅም ያኛውን አስቀርተን ይሄኛውን፣ ምክንያቱም ለብዙ ጊዜ ከበሽታ አንጻርም ስታስቢው truly speaking ያ ዝም ብሎ ታጭዶ ነው የሚመጣው። ሽንት አለ ምናምን ሀገራችን ላይ ወንዶች በብዛት እና እሱ ያበላሸዋል ምናምን። እሱ ከሱ አንጻር ልጆች ምናምን አሁን ቤት ውስጥ crawl የሚያደርጉ ከሆነ ይይዙታል ምናምን። ከብዙ angle አንጻር ይሄ safe ነው እና ያምራል።
በጣም አይ ስታየውም ያምራል። ረጃጅም ነው። እንደውም ይሄ የባህር ዳር አካባቢ የሚበቅለው አለ አይደለ? ቁመቱ ምናምን እንደሱ አይነት ነገር ሁሉ አለው እና ሽታ ማምጣት የሚቻል ከሆነ ገና ልታመጡ አይደል? ሽታው ሽታ እየታሰራ
አዎ እየሰራ ነው። ይሄ አሁን mainly የሰራ ነው ውጭ ሀገር ላሉ ኢትዮጵያውያን ነበረ።
እኮ ምን ጨምር መሰለህ? እሺ ቀጥልኝና ሀሳብ ጨምር።
ውጭ ሀገር ያሉ ኢትዮጵያውያን አሁን ይህንን በጣም ነው የሚፈልጉት። ለእነሱ ተደራሽ እንዲሆን ነበር ስናየው እዚህም ሀገር ያሉ ሰዎች wow፣ እኔ እንደውም ይኖርሻል ብዬ ነበር። ብዙ ሰዎች ገዝተዋል።
የለኝም። አሃ እኔ አላወኩም እውነት ለመናገር ሙት ግን አሪፍ ነው። እውነት ለመናገር በጣም አሪፍ ነው። ይሄ ሁላችንም ጋር ቢኖር የበለጠ አሪፍ ነው። ቡና ላይ በተለይ ደግሞ እኛ ኢትዮጵያኖች ቡና ስናፈላ ከምናፈላው ወይ ይሄ ከምንጠጣው መጠጣት ይልቅ ceremony አይደል ደስ የሚለው?
በጣም።
ቄጤማ ተጎዝጉዞ ምናምን ከዛ ሽታውን ስትፈጥር የቄጤማውን ብቻ ከምታደርግ ደግሞ ይሄ ከሴት እዚያ የከሴ ሽታ ታውቃለህ ማምጣት ይቻላል። እሱ የምታመጣው ከሆነ
Maybe ያው ያኛው ከመጣ ይሄም መምጣት ይችላል። Why not? ሽታ ይሄ ቤት ውስጥ ሲጎዘጎዝ ያለው ሽታ።
አስበሃል? ከሴ የሚባል ይሄ በተለይ እንቁጣጣሽ ቡሄ ምናምን ሲመጣ አብሮ የሆነ ከሴ የሚባል ሽታ አለ ደስ የሚል ይሄ።
ቄጤማ አይደለ?
ቄጤማ ሳይሆን አይደለም፣ የቄጤማ ዝርያ አይደለም።
ነጭ ነገር። እኮ ነጭ ነገር አበባ ነገር ናቸው አይደለ?
አሪቲ።
አሪቲ ነው እሱ።
አንተ የምትለኝ አሪቲ ነው። እኔ ከሴ በብዛት መቼ መሰለህ ኢትዮጵያ ላይ ወይም እንትን የሚለው ቡሄ ይጀምርና መስከረም ላይ ከዛ በኋላ መስቀል ላይ ያልቃል በብዛት። ከሴው አብረህ ከቄጤማው ጋር አብረህ ስትጎዘጉዝ የቤቱ ሽታ ደስ የሚል ሽታ ይሄ። እሺ የወንድ ሊያውቅ ይችል ይሆን እንዴ? ኮሰረት ታውቃለህ? የቅቤ ቅመም ኮሰረት ልክ እንደሱ አይነት ነው ቅጠሉና ሽታው።
ኦ አዎ።
አወቅኩት። አሁን ችቦ ላይ ራሱ አንዳንዴ
ጎበዝ ልጅ። እሱ የእሱ ሽታ ደግሞ ሲሆን አስባል ውጭ አገር ላሉት አስበዋል።
በጣም።
እኛስ እንደው መስከረምና ከቡሄ ጀምረን እስከ መስከረም 17 ድረስ እናገኘዋለን ይሄንን እንትን ማለት ነው። ውጭ ያሉት ደግሞ ይሄን ሽታ ብትጨምርላችሁ አስበዋል።
አዎ፣ እንዲህ ከፈጣሪ ጋር እናሰካለን።
የቄጤማው ከመጣ የከሴው ይመጣል። አንዴ አንዴ ለከሴ። Wow፣ በጣም አሪፍ። እኔ ለመናገር ስላመጣችሁልኝ ከልቤ ነው የማመሰግነው።
Color ኦችም አሉ የምትፈልጊው አይነት።
አውቀ ቄጤማ አረንጓዴ ሲሆን የሚያምሩ ሌላ color አሰብክ።
እውነት። አዎ፣ አይ ሰው አንዳንድ ሰው ይፈልጋል color ልዩነት። አሁን
ምናልባት ሰርግ ላይ አሁን ለምሳሌ ይሄን በነጭ ብታረግ፣ ሙሽሮቹ የሚቀመጡበት ቦታ ላይ ይሄን ብትጎዘጉዘው።
እንደዛ የተለያየ።
ለአዲስ ዓመት ቢጫ ይፈልጋሉ። ለገና ቀይ።
ለአዲስ ዓመት ደግሞ ቢጫም ይፈልጋል።
የገናን ቀይ እንኳን ተው፣ የኛ አይደለም፣ ቀዩን ተውት።
አለ እንደዛ።
ግን አረንጓዴ፣ ቢጫ፣ ቀይ እንደ ባንዲራ መስራት ቢፈልጉ አይነት ነገር አየሁ አይደል?
አረንጓዴ፣
አይ ቀይ ለምሰሽ አሁን ሰው ለምዶታል አይደል? እንደ ሚዲያ ግን ወይም ደግሞ እንደ ትዕግስት ግርማ ይሄ ገናን ከቀይ ጋር ማገናኘትና የኢየሱስ ክርስቶስን መወለድ ከሌላ ነገር ጋር ማዛመድ ስለማልፈልግ ነው። ይሄ የኔ አመለካከት ስለሆነ ነውና ስለዚህ more ከቀይ ነገር ጋር ከምናዛምድ ጌታ የተወለደው ግርግም ውስጥ ነውና ግርግሙ ጋር የተያያዘ ነገር ማድረግ ብንችል አይነት ነገሮችን እና ከዛ አንጻር ነው።
ልክ ነሽ። አብዛኛው ኢትዮጵያ አይፈልግም።
ልክ ናችሁ። ግን ቢጫ በመስከረም ላይ ቢጫ አደይ አበባ ምክንያት በማድረግ አረንጓዴ አለ። ከዛ ሳናስበው አስበነው ነው አረንጓዴ፣ ቢጫ፣ ቀይ ሆነ ማለት ነው አይደለ? የኢትዮጵያ ባንዲራንም አብረን ሰራን ማለት ነው። ስለዚህ በአረንጓዴ፣ ቢጫ፣ ቀይ በቄጤማም ሰራን ማለት ነው። አስባችሁታል?
አዎ፣
ከለሩ በቃ ሄደ ትላለህ አባቴ።
ልክ ነህ።
ምንድን ነው የምትስቂው አንቺ?
ሰላም አክስት አለችኝ እና እሷም ስታገኝ እንደዚህ ነው የምትስቀው ሁሌ። አንቺ ደግሞ እሷን ነው የምትመስዪው።
የምርህን ነው?
በእውነት።
ለምንድን ነው የምትስቂው?
ስለምትወዳት ወዳሽ ነው አንቺ።
አዎ ወዳኝ ነው የሚሆን። አንተ እኮ የምትሸፍንላት ነገር ለምንድን ነው እሷ የማትናገረው ግን?
እኔ ኧረ ተይ አንቺ።
ተናገር እንጂ።
እኮ አይደለ?
አዎ አንቺ ተናገር፣ አንተ ዝም በል በቃ።
ስለምወድሽ።
እንደሱ ዝም ብትይ ይሻልሻል። እፎይ ጂአሮች እንግዲህ ይሄንን የመሰለ አዲስ ምርት አምርተውልን፣ አስተሳሰሩ ደግሞ ችቦ አይመስልም? እንደ ችቦ አንዴ ምን ትሏቸዋላችሁ እነሱን ታዲያ? ዋጋው ግን አልነገረንም። ዋጋ ለመስማት አልጓጓችሁም? ይነገራል ወይስ ይብራበት?
ዋጋው private ይምጡና የተለያየ ዋጋ ነው። አሁን በቁጥር በቤት የሚወስድ አለ፣ ፓኬጅ አለ።
በምን?
አንድ ለቤት ሲወስድ እና በሺዎች ለንግድ ሲወስድ ይለያያል።
ይለያዋ።
ለዛ መጥተው ያስቀመጥነው አድራሻ መገናኛ መተባበር ህንጻ መጥተው ይጠይቁ ያገኛል።
በቃ መገናኛ ደግሞ ቅርብ ነው። Center ሆኗል እኮ አይደል? Center ነው ያለነው እና መታችሁ ጠይቁን። ይሄንን በጅምላም በችርቻሮም እንሰጣችኋለን። እኛ እናመርታለን፣ እናንተ ውሰዱ። ማስታወቂያ ሰራ ክፈሉ። የማስታወቂያ መጨረሻ ላይ ማስተላለፍ የምትፈልጉት ካለ እድሉ ልስጣችሁና እኔም ዝግጅቴን ልዝጋ።
እሺ፣ ያው ማስተላለፍ የምንፈልገው
ቄጤማ ግዙ።
Of course እሱ ያው ማስተላለፍ የምንፈልግ እናመሰግናለን።
መጀመሪያ
መጀመሪያ ያለውን ነገር clear ለማድረግ ስለጠራችሁ አባይ ቲቪዎችን እናመሰግናለን።
እናመሰግናለን።
እሺ።
በሁለተኛ ደረጃ ደግሞ እዚህ እንድደርስ 500,000 follower ገብተናል ቲክቶክ ላይ። አመት ነው የሞላን። በአመት ውስጥ ያንን ያደረግነው ያው በተከታዮቻችን ስለሆነ እነሱንም እናመሰግናለን ማለት እንፈልጋለን። ሌላ ደግሞ በቃ ጨምሪበት።
እኔ ደግሞ ምን እንደመሰለኝ ነገር ሌላ ደግሞ እወድሻለሁ የምትላት ነው የመሰለኝ።
እወድሻለሁ።
እኔ ደግሞ ሌላ ደግሞ ብዬ እንወድሻለን ልልሽ ነው።
እንደሱም ይቻላል። እሺ።
እናመሰግናለን።
እናመሰግናለን።
እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ድጋሚ ስለመጣችሁ ይህንንም ስለ ስጦታ ስለሰጣችሁኝ ከልቤ ነው የማመሰግነው። እስቲ እናንተም ውሰዷቸውና እንግዲህ ሞክሩት። እኔ ደስ ብሎኛል፣ እውነት ለመናገር ሀሳቡ ፈጠራውም ደስ ብሎኛል። እንግዲህ ለዛሬ የነበረኝ ቆይታ፣ ለዛሬ የነበሩኝ እንግዶች ይህንን ይመስሉ ነበር። እንግዲህ ተመልካቾች በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። ሳምንት ደግሞ ሌሎች እንግዶችን ወደ እናንተ ጋር እስከማቀርብላችሁ ድረስ በያላችሁበት ቸር ይግጠማችሁ፣ ክፉ ይለፋችሁ። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። ሰላም ነው።